ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. ለአንድ ግለሰብ ስብዕና ማማር ከግማሽ በላይ ያለውን የሚሸፍነው ቢመርም ትዕግስተኝነት ነው። እርግጥ ትዕግስት የራሱ የሆነ ቦታ፣ ጊዜና ድንበር ያለው መሆኑ ሊካድ የማይቻል እውነታ ነው። ትዕግስት ምሽቱ ሲነጋ፣ የተዘራው ሲበቅል፣ የተወለደው ሲያድግ፣ በሽተኛው ሲድን፣ ድሃው ሲከበር፣ ያዘነው ሲደሰት፣ ያጣው ሲያገኝ አላየንምን? አምባገነኖች መውደቃቸውን፣ ፊርዓውን በውሃ መስመጡን፣ ቃሩን በመሬት መዋጡን፣ አቡ ጀህል በበድር ሸለቆ ተደፍቶ መቅረቱን አልሰማንምን? ዩሱፍ ከጉድጓድ መውጣታቸውን፣ አዩብ ከበሽታ መፈወሳቸውን፣ ዩኑስ ከዓሣ ሆድ መውጣታቸውን፣ ነቢዩ ዓለይሂ ሰላቱ ወሰላም በቁረይሾች ላይ ድል መጎናጸፋቸውን አልደረሰንምን? ይህ ሁሉ ደርሶናል። ታዲያ ለምን ይሆን ትዕግስትና ስኬት የአንድ እናት መንታ ልጆች መሆናቸውን የማንረዳው? በአጠቃላይ በዚህ ዓለም ላይ ቋሚ ነገር የለም። ነገሮች በፍጥነት ተለዋዋጭ ናቸው። በጥልቀት ሲታይ አብዛኛው የሥነ ምግባር ችግሮች ከትዕግስት አልባነት ነው የሚመነጩት። አላህ ስብሓንሁ ወተዓላ በቁርአን ውስጥ የሰው ልጅ በተለያየ ነገሮች እንደሚፈተንና ከታገሰ ለታላቅ ስኬት እንደሚበቃ እንዲህ በማለት ይገልጽልናል። አዑዙ ቢላሂ ሚነ ሸይጣን ረጂም።
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين።
ከፍርሃትና ከረሃብም በጥቂት ነገር፣ ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በገነት አብስር። ሱረቱል በቀራ አንቀጽ 155። በሌላም አንቀጽ
واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين።
በመታገስና በሶላትም ተረዱ፣ እርሷም ሶላት በፈሪዎች ላይ እንጂ በሌላው ላይ በእርግጥ ከባድ ናት። ሱረቱል በቀራ አንቀጽ 45። በሌላም አያ
الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون።
እነዚያን መከራ በነካቻቸው ጊዜ እኛ ለአላህ ነን እኛም ወደ እርሱ ተመላሾች ነን የሚሉትን አብስር። ሱረቱል በቀራ አንቀጽ 156። በሌላም አያ
واصبر على ما أصابك إن ذلك من عزم الأمور።
በሚያገኝህም መከራ ላይ ታገስ፣ ይህ በምር ከሚያዙ ነገሮች ነው። ሱረቱ ሉቅማን አንቀጽ 17። በሌላም አያ
فصبر جميل والله المستعان على ما تصفون።
ስለዚህ መልካም ትዕግስት ማድረግ አለብኝ በምትሉትም ነገር ላይ መታገዣው አላህ ብቻ ነው። ሱረቱ ዩሱፍ አንቀጽ 18። በሌላም አያ
واصبر على ما يقولون واهجرهم هجرا جميلا።
ከሃዲዎች በሚሉትም ላይ ታገስ፣ መልካምንም መተው ተዋቸው። ሱረቱል ሙዘሚል አንቀጽ 10። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ስለ መልካም ትዕግስት አስፈላጊነት እንዲህ ይላሉ። ትዕግስት ማለት መከራው በደረሰበት በመጀመሪያዋ ሰዓት ላይ ያለው ነው።
ቡኻሪና ሙስሊም ዘግበውታል። በሌላም ሐዲስ የሙእሚን ነገር ይገርማል፣ ለሱ ሁሉም ነገር ጠቃሚው ነው። ይህ እድል ሙእሚን እንጂ ማንም ሰው አያገኘው። ሙእሚን መልካም ነገር ሲገጥመው አላህን ያመሰግናል፣ በዚህም መልካምን ነገር ያገኛል። ችግር ሲገጥመው ትዕግስተኛ ይሆናል፣ በዚህም መልካምን ነገር ያገኛል። ሙስሊም ዘግበውታል። በሌላም ሐዲታቸው አላህ ዘንድ የሚገኘው የምንዳ ትልቅነት ከፈተናው ግዝፈት ወይም መጠን ጋር ነው። ትርሚዚ ዘግበውታል። ስለ ትዕግስት አስፈላጊነት ታላላቅ ሰዎች የሚከተለውን ብለዋል። ትናንሽ ፈተናዎችን የሚያካብድ ሰው አላህ በትላልቁ ይፈትኗል። ዓሊ ብኑ አቢ ጣሊብ። ሁሉም ነገር ከትንሽ ወደ ትልቅ ይሄዳል። መከራ ወይም ሙሲባ ግን ከትልቅ ወደ ትንሽ ይሄዳል። ኢብኑ ሲሪን። ስሜት ንጉሱን ባሪያ፣ ትዕግስት ባሪያውን ንጉስ ያደርጋል። ነቢዩላህ ዩሱፍና ዙለይኻን አትመለከትምን? አልአርሻዲ። ነገን ለጠበቀው ሰው ቅርብ ነው ይላል ጀዋሂሩል አዳብ። ልጄ ሆይ ትዕግስት ሁሉንም የተዘጋ ግርግዳ በር አድርጎ መክፈት ይችላል። አንድ ዕለት ኢማሙ ሻፊዒ በፈተና ላይ ከመታገስና ምቾትን ከማግኘት የቱ ይበልጣል ወይም ይቀድማል ተብለው ተጠየቁ። እሳቸውም ሲመልሱ ምቾት የነቢያቶች ደረጃ ነው፣ ደግሞም ከፈተና በኋላ የመጣ ነው። ሲፈተን ይታገሳል፣ ሲታገስ ምቾት ያገኛል። አላህ ኢብራሂምን፣ አዩብን፣ ዩሱፍን፣ ሙሳን እንዴት እንደፈተናቸውና ከዛም ምቾትን እንዴት እንደሰጣቸው አታይምን ሲሉ መልሰዋል። ከአረቦቹ አባባል ደግሞ እንዲህ ይላል፣ በአንዲት መጥፎ ቃል ትዕግስት ያላደረገ ሰው ብዙ መጥፎ ቃላትን ይሰማል። ትዕግስት ስሩ መራራ ፍሬው ጣፋጭ ነው። ትልልቅ ስራዎች በጉልበት ሳይሆን በትዕግስት ነው የሚሰሩት። ችኮላ የጸጸት እናት ናት። ምክንያቱም የሚቸኩል ሰው ሳያውቅ ይናገራል፣ ሳይረዳ መልስ ይሰጣል፣ ሳያጤን ይወስናል፣ ችሎታ ሳይኖረው ራሱን ያገላል፣ ሳይሞክር ያመሰግናል፣ ሳይፈተን ያወግዛል። ትዕግስት ማለት የንዴት ጽዋን እየተናነቀው መጎንጨት ነው። ታጋሽ ሰው ማለት አቅም እስኪያገኝ ታግሶ በኋላ የሚበቀል ሳይሆን መጀመሪያ ታግሶ አቅም ሲያገኝ ምህረት የሚያደርግ ነው። በቁጣና በቀውጢ ወቅት ህሊናን መምራት መቻል የጀግንነት ምልክት ነው። ትዕግስት ካለህ ሀብት እንዳለህ ቁጠረው። አያሌ ክፍት ጆሮዎች ባይኖሩ ኖሮ አያሌ ክፍት አፎች አይኖሩም ነበር። አንድ ሰው ይቅርታ በመጠየቅ ወይም ተውበት በማድረግ ከፈጣሪ ቁጣ ሊያመልጥ ይችላል። ከስም አጥፊ ምላሶች ግን ሊያመልጥ አይችልም። የአንዲት ደቂቃ ትዕግስት ማጣት የመላ ሕይወትህ መጥፊያ መንስኤ ትሆናለችና ተጠንቀቅ። በጣም ትዕግስተኛ ሰው ማለት የግል ሚስጥሩን ለጓደኛው እንኳን ከመናገር የታገሰ ነው። ዛሬ የተረጋገጠው በአንድ ወቅት ግምት የነበረው ነው። ታጋሽነት የነውር ቀብር ነው። መታገስ በጣም የሚያስፈልገው በቁጣ ጊዜ እንጂ በደስታ ጊዜ አይደለም። ከደረሰው መከራ በላይ በጣም የሚከፋው ጠላት መደሰቱ ነው። 9 ሰዎች በስራቸው ላይ ይፈተናሉ። ወታደር በጦርነት፣ ምሁር በእውቀት፣ የማይከጅል ሰው በችግር፣ የዒባዳ ሰው በትዕግስተኝነት፣ ወዳጅ ወይም የሚወዱት ሰው በቁጣ ጊዜ፣ ቸር በስጦታው፣ ነጋዴ በገበያ፣ ጓደኛ በጭንቅ፣ ታማኝነት በአደራ ጠባቂነት ላይ። አላህ ስብሓነሁ ወተዓላ ሰብሩን ይስጠን። اللهم إنك عفو تحب العفو فاعف عنا. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالصبر والتقوى والإخلاص والثبات برحمتك يا أرحم الراحمين. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم ارحم موتانا وموتى المسلمين. اللهم توفنا مسلمين وألحقنا بالصالحين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.